ከምርጫ ጋር ተያይዞ መነሻውን ሀሳቡን እኔ ባዘጋጅም፣ ምርጫው መካሄዱን ብደግፍም ምርጫ ይቅር ግን የሚል አቋም የለኝም፣ ኖሮኝ አያውቅም፣ ወደፊትም አይኖረኝም። ምርጫው ግን ምርጫ እንድናደርግ ስንፈልግ በቂ ዝግጅትና በቂ የአደረጃጀት፣ የበጀት፣ ከጭቅጭቅ የጸዳና ተቋሙን ወደ ተሻለ ደረጃ ማሻገር የሚችሉ ሰዎችን ማምጣት በሚችልበት ሁኔታ ላይ መሆን ያስፈልጋል። ይህን ለማድረግ ደግሞ አንድም የክልል መጅሊሶችና የፌዴራል መጅሊስ ደንብ መካከል መተዳደሪያ ደንቦች መሀል የተጣረሱ አንዳንድ ነገሮች አሉ። የምርጫ ማስፈጸሚያ ማንዋሉና መመሪያው እንደዚሁም ደንቦች መሀል ክፍተቶች አሉ። ሙሉ ኢትዮጵያ ላይ ምርጫ ላድርግ ብለህ ስትነሳ ቀላል አይደለም። በጀት ይፈልጋል፣ ዝግጅት ይፈልጋል። ሁሉ ነገር የሩጫ የሩጫ አይነት ከሆነ አደጋ ፊት ለፊታችን ላይ አለ። ስለዚህ ይሄ አደጋ ደግሞ አንድም ማህበረሰቡ ላይ እርስ በርስ የሚፈጥረው አለ። ሁለተኛ የሚቀጥለው 5 ዓመት የተሻሉ መስራት የሚችሉ፣ ከጭቅጭቅና ከመጓተት ነፃ የሆነ service deliver ማድረግ የሚችል መጅሊስ ማምጣት የሚቻለው ምርጫው ከሂደቱ እስከ መጨረሻው ድረስ የተሳካ እንዲሆን ነው። እና አሁን ባለው ሂደት የዛሬ 2 ወር በፊት የነበረን ግምገማ ይህንን የሚያሳካ አይደለም፣ መራዘም አለበት እንጂ መቅረት አለበት የሚል አይደለም። ይራዘም፣ ተራዝሞ እነዚህ gap ኦች ተሟልተው በተድበሰበሰ መልኩ መሄድ አግባብ አይደለም የሚል comment ነው ያነሳነው። ይሄኛው ነገ ተመልሶ ወደ ትናንቱ ጭቅጭቅ እንዳይወስደን የሚል እንጂ ይቅር የሚል ነገር የለም። ወደፊትም አይኖረኝም ኢንሻአላህ።